While soldiers and armored vehicles patrolled the streets, helicopters kept a watch from the skies over major cities in Bangladesh.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በደቡብ እስያዊቱ ባንግላዴሽ ስለተቀሰቀሰው አደገኛ የተቃውሞ አመፅ ነው።
Few days, peace has been ravaged as violent clashes between protesters and the security services across many cities in the country.
ከ170 ሚሊዮን በላይ ዜጎች ያሏት ባንግላዴሽ ከ50% በላይ የመንግስት ስራ የተያዘው በተወሰኑ ቡድኖች እንደሆነ ይነገርላታል። መንግስት ከሚያወጣቸው ስራዎች 30% በ1971 የነጻነት ጦርነት ለተሳተፉ ወታደሮች፣ በፈረንጆቹ 1971 የነጻነት ጦርነት ለተሳተፉ ወታደሮች ልጆች የሚደለደል የኮታ ስርዓትም አላት። ይሁን እንጂ ይህ የኮታ ስርዓት ተቃውሞ ሲነሳበት የከረመ ሲሆን ከሰሞኑ ደግሞ እጅግ አደገኛ ለተባለ አመፅ መነሻ ሆኗል። በተማሪዎች የተቀጣጠለውን አመፅ ተከትሎ ስጋት የገባው የባንግላዴሽ መንግስት ተቃውሞውን ለማስቆም የሰዓት እላፊ አውጆ በርካታ የጸጥታ ኃይሎችን አሰማርቷል። ከ140 በላይ ሰዎችን ህይወት የቀጠፈው ወደ ሁከት የተለወጠ ተቃውሞ በንብረት ላይ ከፍተኛ ውድመትንም አስከትሏል። በአገሪቱ የመንግስት የስራ ድልድል በተመለከተ የተነሳው ተቃውሞ ማብረጃ እንዳላገኘ ነው ዘ ኢንዲፔንደንት የዘገበው።
There are also reports of a student wing from the ruling party Awami League inciting violence and attacking female protesters with directed brutality.
የርዕሰ ከተማ ዳካ ዩኒቨርሲቲ የተቃውሞ ማዕከል ነው የተባለ ሲሆን በዚህ የተነሳ ሁሉም ዩኒቨርሲቲዎች ዝግ ሆነው እንዲሰነብቱ የሀገሪቱ መንግስት ትዕዛዝ ስለማስተላለፉ ተሰምቷል። ተለዋጭ ትዕዛዝ እስኪሰጥም ዩኒቨርሲቲዎቹ ዝግ ሆነው ይቆያሉ ነው የተባለው።
The protests and reform movement have seen at least 114 casualties in the country.
ፖሊሶች የተቃውሞ አቀጣጣይ ነው ያሉትን የብሔራዊ ፓርቲ የተሰኘውን የተቃውሞ የፖለቲካ ማህበር መውረራቸው በመረጃው ተጠቅሷል። መላው ባንግላዴሽ የኢንተርኔት አገልግሎት ሙሉ በሙሉ መቋረጡም ነው የተነገረው። ሰልፈኞች በወሰዱት እርምጃ እስር ቤት ሰብረው በመግባት በርካታ ቁጥር ያላቸውን ታራሚዎች ማስለቀቃቸው የተዘገበ ሲሆን ጠቅላይ ሚኒስትሩን ጽሕፈት ቤት ድረገጽ በመጥለፍም ካሁን በኋላ ተቃውሞ ብቻ ሳይሆን ጦርነት ሆኗል የሚል ጽሑፍም አስፍረዋል። ይህንን ተከትሎም መጀመሪያ ላይ ሰላማዊ የነበረውና በፖሊስ የኃይል እርምጃ የተነሳ ወደ አመፅ የተቀየረው የተማሪዎች የስራ ድልድል ይስተካከልልን ተቃውሞ ደቡብ እስያዊቱን ሀገር የማትወጣው አዘቅት ውስጥ እንዳይከታት ተሰግቷል።
Anger about a quota system that reserves 30% of government jobs for descendants of war veterans boiled over this week.